በአፋር ክልል የሚገኙ የባህል እሴቶችና የቱሪዝም ሀብቶች እንዲሁም ለጎርፍ ስጋት የሆኑ አካባቢዎች ላይ የሚደርሱ ችግሮችና መፍትሄዎቻቸው ላይ ያተኮረ ውይይት በሰመራ ዩኒቨርሲቲ ተካሂዷል። የሰመራ ዩኒቨርሲቲ የምርምርና የማህበረሰብ አቀፍ አገልግሎት ምክትል ፕሬዚዳንት ዶክተር ቤተልሔም ዳኘው በመድረኩ የቀረቡት ጥናታዊ ጽሑፎች የክልሉን ባህላዊ እሴቶችና የቱሪዝም ሀብቶችን በማልማትና በማስተዋወቅ በክልሉ የሚኖሩ የህብረተሰብ ክፍሎች ተፈጥሮ ካደለቻቸው ጸጋ ተጠቃሚ የሚሆኑበት መንገድን ሊያመቻች የሚችል የጥናትና ምርምር መነሻ ሀሳብ ነው ብለዋል።
በዋናነት በአፋር ባህል ላይ፣ በመቀጠል ደግሞ አፋር ጂኦግራፊንና ጂኦግራፊውን እንዴት ለቱሪዝም አገልግሎት ለቱሪዝም ግብዓት እንጠቀመው በሚልና ሶስተኛ ደግሞ ክልላችንን በጣም በተደጋጋሚ የሚያስቸግረውን የጎርፍ አደጋ ለመከላከል ጎርፍንና ድርቅን እንዴት አድርገን እንከላከል በሚል ፕሮፖዛሎችን የኛ ተመራማሪዎች ቀርጸው ወደ ትግበራ ለመግባት ያለውን የተፈጥሮ ሀብት በመጠቀም ባህሉን፣ ቱሪዝሙን፣ ያለውን ማዕድን፣ የእንስሳት ሀብቱን በመጠቀም ይሄንን ከፍ ለማድረግ ለማሻሻል በተለያየ የምርምር ዘዴ ማህበረሰባችንን የመጥቀም ሁኔታ ላይ እንገኛለን።
እንደ ሪፖርተራችን አሊሚራ ሙሳ ዘገባ የሰመራ ዩኒቨርሲቲ አስተዳደራዊ ጉዳዮች ምክትል ፕሬዚዳንት የሆኑት ዶክተር ሁሴን ኡመር በዩኒቨርሲቲው የሚካሄዱ የጥናትና ምርምር ስራዎች በይበልጥ የተሳካ ለማድረግ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየሰራን እንገኛለን ብለዋል።
እነዚህን ፕሮጀክቶች በተለይ የተቋሙን ማህበረሰብ ተቋሙ በተለይ ደግሞ ይሄ ተቋም ከተቋቋመለት ዓላማ ባሻገር ዘርፈ ብዙ ስራዎችን እየሰራ ነው። እነዚህ ዘርፈ ብዙ ስራዎች ብቻውን አይሰራም። የባለድርሻ አካላቶች አሉ። የተለያዩ ባለድርሻ አካላቶች በተለይ በተለይ ማህበረሰብን ያቀፈ፣ የመንግስት ተቋማቶችን ያቀፈ፣ ችግር ፈቺ አካላቶች ብለን ለጥናቶች የሚያዘወትሩልን፣ ችግር ፈቺ ጥናቶችን ለማቅረብ የሚሰሩልን የተለያዩ ባለድርሻ አካላት በክልል ደረጃም ያሉ በፌዴራል ደረጃም ያሉ የጥናትና የ research ተቋማቶች አሉ። ከነሱ ጋር ተቀናጅተን የምንሰራቸው ስራዎች ናቸው።
በሰመራ ዩኒቨርሲቲ የምርምርና ፐብሊኬሽን ዳይሬክቶሬት ዳይሬክተር የሆኑት ዶክተር ኡመር አብዱል ቃድር በተለይም ከጎርፍ አደጋ ስጋት ጋር የተያያዙ ሀሳቦች እንዲሁም ከአፋር ባህላዊ እሴቶችና በክልሉ የሚገኙ የቱሪዝም ሀብቶችን የማስተዋወቅና የመጠበቅ እንዲሁም የመንከባከብ ስራዎች ላይ ያተኮሩ ጥናታዊ ጽሁፎች የቀረቡ ሲሆን ከመድረኩም ጠቃሚ የሆኑ ግብአቶች ከተሳታፊዎች ማግኘት ተችሏል ብለዋል።
ዛሬ እዚህ ላይ ያዘጋጀነው የማህበረሰቡን ችግር ይቀርፋሉ የሚሉ የተለያዩ ስራዎችን ሲሰሩ እንደነበርን ይታወቃል። ለምን ቢባልም እንደ ሌላ ዩኒቨርሲቲ ተቋማት፣ እንደ higher education ተቋማት ሁሉ አንዱ አላማችን ከመማር ማስተማር ጎን ለጎን ችግር ፈቺ የሆኑ ምርምሮችን ማድረግ ነው። እንዲሁም ደግሞ እነዚህን ችግር ፈቺ የሆኑ ምርምሮችን ወደ ማህበረሰብ አገልግሎት መቀየር ነው። ስለሆነም በተለያዩ ደረጃዎች በሚኒም በሚድም እያደረግን ምርምሮችን እንደሚሰራ ይታወቃል። ግን የዘንድሮው ግን ለየት የሚያደርገው በ mega ደረጃ በ3 ዓመት ደረጃ tangible የሆነ ለውጥ በማህበረሰቡ ላይ ሊያመጣ የሚችል ምርምሮችን ነው ፈንድ ልናደርግ ዛሬ review workshop ያዘጋጀነው።